እናንተ ፈኪን ስትሳደቡ የሰነበታችሁ ጉድ ነው፣ ጉዳቸውን ስሙ ማለት ነው። አስታፍረላ አስታፍራላ በሉ፣ አስታፍሮላ የምትባል ላጲስ አለች ብሏል ያሲን ኑሩ። አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ሰላም ሰላም ብያለሁኝ ውዶቼ እና ማለት ነው የማዳም ቅመሞች ማለት ነው። እንዲሁም commentator ኦች ምናልባት የማዳም ቅመሞች ያልሆናችሁ ስለምትኖሩ ማለት ነው። እና እናንተ ምን አስባችሁ ነው? ተው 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 ግን የሰው ምንነቱን ሳታውቁ አትናገሩ። ተው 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 ግን እንደ የሰው ምንነቱን ሳታውቁ አትናገሩ። ተው። በ comment ላይ ስንት ስንት ስትሉ ነበር። ዊ ዊ ዊ በገዛ ወንድሟ ቤት ነይ ውጪ ስትሏት ነበር። እኔ የገረመኝ በጣም ገርሞኛል ማለት ነው። ሰሞኑን እንግዲህ አሚር ጋር ፈኪ ሚዲያ ላይ እየወጣች ነበር። በነገራችን ላይ ፈኪዬ የኔ ውድ ማለት ነው እኛ ከመጀመሪያ አመጣጥሽ በጣም አምሮብሽ እንደዛ በቃ ስነ አለባበስሽ ስነ ስርዓትሽ በዛ በጣም እንወድሻለን ማለት ነው። በጣም ነው የምናከብርሽ። እና አሁን ላይ እንግዲህ ለመፈመስም ሊሆን ይችላል፣ ግን አለ አይደለ ትንሽ መገላለጡን ነገር እንትን ብታስቢበት የተሻለ ነው የኔ ውድ ማለት ነው። ምክንያቱም ስትመጪ እንደዛ አይደለም ነበር የተቀበልንሽ ያየንሽ ማለት ነው። አሁን ላይ ትንሽ እንትን እያልሽ ነው ማለት ነው። እና በነገራችን ላይ ይችን ትንሽ እንድታስተካክይ እመክርሻለሁ፣ የእህትነት ምክሬን ማለት ነው። ምክንያቱም እኔ ብጠላሽ እንደ ሌሎቹ እንትን ብዬ በ comment መጥፎ ነገር ተናግሬ ይወጣ ነበር ማለት ነው። ግን እኔ ደግሞ አልጠላሽም፣ እህቴ ነሽ፣ በጣም የምወድሽ የማደንቅሽ ነሽ ማለት ነው። በነገራችን ላይ ሰሞኑን ጥፍት ስትል በጣም ነበረ ቅር ቅር ያለች ማለት ነው። ምክንያቱም በጣም ነው ዘና የምታደርገኝ፣ እንጃ ብቻ ወዳታለሁ፣ አላውቅም። የማይመቹኝ ልጆች አሉ፣ የሚመቹኝ አሉ። እና ፈኪ ደግሞ በጣም ነበር የምትመቸኝ ማለት ነው። እና ስለዚህ ጠፍተሽ ነበረ፣ አትጥፊብን፣ ካሁን በኋላም ቀጤ ማለት ነው። እና ደግሞ እነ ሁሉ ትክክል እዛም መዲያችሁ ትክክል ትክክል የምትለው ማለት ነው። ጉድ ነው። እኔ አዲስ ወሬ ዛሬ ሰምቻለሁ ማለት ነው። ዛሬ የሰማሁት ምን መሰላችሁ? ዝም ብላ አገኘችው ወንድ ላይ ስትለጠፍ ምናምን እያላችሁ ነበረ ማለት ነው። ኧረ እንደው ጉድ ነው ጉድ ነው ጉድ ነው ጉድ ነው። ግን እኔ የሚገርመኝ ነገር ደግነቱ ማንም መጥፎ ነገር ቢሰራ ማንም እንትን ቢል መጥፎ ነገር አልናገርም። ደስ የሚለው ነገር ማለት ነው። ደስ የሚለው ነገር መጥፎ ነገር አልናገርም። በርቱ ብዬ ነው የምወጣው ማለት ነው። እና ብዙዎች እየተሳደባችሁ ነበረ። ስብሃናላህ ስብሃናላህ። ይገርማል ግን እዛም ቶፊቅ ጋር ቪዲዮ ስትሰራ ስታዋት እንትን አንቃማች አላችሁ። አሁን ደግሞ አሚር ጋር በቪዲዮ ብታዋት ስንት ነገር አላችሁ። አይ ተፈኪ ወንጀል ብዛት የእናንተ ወንጀል በዛ። ዝም ብላችሁ አላስሟ ስም እየሰጣችሁ ማለት ነው። እስኪ ዛሬ እውነቱን ስታውቁ ምን ልትሆኑ ይሆን? ምን ልትሆኑ ይሆን እንዴ? ለነገሩ እኔ እስከ ዛሬ አይቻቸው አላውቅም። እና ትናንትና አንዷ እህቴ እናንተ ምንድን እያላችሁ ነው ይህን ያክል የምትዘምቱባቸው? እነሱ እህትና ወንድም ናቸው አላሉም? የአባቷ ልጅ ወንድማ ነው ብለው ቁጭ። ለነገሩ እንደዛ አሁንማ እንደዛ አስተካክዬ ሳያቸው ማለት ነው። እዋቸው እስኪ ፎቷቸውን ያቸው ዝም ብላችሁ ማለት ነው። አፍንጫቸውና አይናቸው ሰህ ቁርጥ። ግን እኔ በምንም ትዝ አላለኝም ነበረ። ምክንያቱም አንድ ጊዜ ቪዲዮ እሷ ቤት ቪዲዮ በቪዲዮ አይቻለሁ፣ ግን ወንድሟ ነው አልተባለም ነበር ማለት ነው። እና እንደዚህ ይሆናል ብዬ አላሰብኩም ነበረ። ማሻላ ማሻላ ፈኪዬ ማሻላ ወንድም አለሽ፣ ያውም ታላቅ ወንድም እና መከታለሽ ማለት ነው። እኔ እስከዛሬ እንደው ብቻዋን ናት ብዬ ነበረ የሚሰማኝ፣ ሁሉም ሰው እንትን ሲላት ማለት ነው። እና ወንድምሽም ከሆነ እንግዲህ የአባቷ ልጅ ነው ብላለች ልጅቱ። እንግዲህ የውስጥ ምስጢር ብታውቅ ነው ዞሮ ዘርዝራ ተናገረች ማለት ነው። እና ወንድሟ ነው፣ የፈኪ ወንድም ነው አሚር። ሰሞኑን አብረው ቪዲዮ ሲሰሩ ምናምን አንቺ ውጭ አንቺ ውጭ እያላችሁ ነበር ማለት ነው። Commentator ኡ ትገርማላችሁ ማለት ነው። ዛሬ እፍር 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 አላችሁ ማለት ነው። እፍር ከእህትና ከወንድም እንግዲህ ቀርባችሁ እናንተ ውጭ ከዚህ ውጭ ከዚህ ስትሉ ነበር፣ የሰው ማንነቱን ሳታውቁ ማለት ነው። ታሳፍራላችሁ። እሺ እናንተ ናችሁ የምታሳፍሩት። እነሱስ የትም የትም እንትን አይባባሉ። እንደገና ደግሞ እንትና ገርመኝ ነበረ ትናንትና ማለት ነው። እንደገና ለእሷማ ሁለተኛ ቪዲዮ አልሰራም ዙዙ ማለት ነው። ዙዙ አሚርን ራሱ ያገኘችው እፈኪያ ቤት ነው። እና ትናንትና በነጁ ፍቅረኛ ነው ምናምን ብላ በመጣች እንትና ዙዙ ራሷን ስታ ነበረ ማለት ነው። እና ፈኪ ራሱ በቃ እንትን ብላ ነበረ፣ አብረው ቪዲዮ እየሰሩ ምናምን ነበር። እና ትናንት ደግሞ ዙዙ በራሷ ቤት ገርማኛለች ማለት ነው። እና አንድ አንድ አስመሳይ ሰዎች እኔና አሚር አንራራቅም መቼም ምናምን ምናምን፣ ጓደኛዬ ሶፊዬ ዘንድ ሄድ ያለው ጓደኛዬ ዘንድ እንደዋወላለን ምናምን ስትል ነበር ማለት ነው። ምን ማለት ነው? ምን ማለት ነው? አሁንም አንቺም ደግሞ ፈኪን እንትን እያልሽ ነው። ኧረ ይገርማል። አጥበን እናሰጣሻለን። እሺ እኔ እንኳን መጥፎ ነገር አልናገርም ነበረ። Comment ላይ ሂጄ እንደዚህ ብዙ አልጽፍም፣ ግን ታዝቢያታለሁ ማለት ነው። ወይ ጉድ! እንዲህ የሰው ከይር የለውም ሳላካ የሰው ከይር የለውም እንዴ? ምንም የሰው ከይር በቃ ጓደኛ ሲባል እንደው ሁሉም አንዱን መስሎ ወዲያ አንዱ ጠቅለለ ጠቅለለ ነው የሚለው። ወይ ጉድ! ገርማኛለች እውነት prank ታልሆነ የእውነቷን ከሆነ እሷም እንደዛ ያለችው እሷ እንዲሁም ላይ ተለጥፋ እና እሱ ቻናል ከፍቶ አስታውቃት እውነት እንደዚህ እሷን አሽሙሯ እውነት ፈኪን ከሆነ በጣም ነው የምታሳዝነው። በነገራችን ላይ እኔን ዙዙና ፈኪ ጋር ያለኝ አለ አይደለ? ሁሉም ሰው መቼም አለ የሚመቻችሁ ሰው አለ። እኔ ያቺ ልጅ አትመቸኝም በነገራችን ላይ ማድሬ እኔ እንጃ ብቻ አልተቀበላትም ውስጤ ማለት ነው። እና ነገሩ እንደዛ ነው። እየወጣችሁ የምትሳደቡ የሰው ማንነት ሳታውቁ እየወጣችሁ የምትሳደቡ ሰዎች ስርዓታችሁን ያዙ። እንደገና ደግሞ ኢብሮን ራሱ እንደዚሁ ማለት ነው። እሷ እንዳለችው ከሆነ ኢብሮ ጓደኛዋ ነው የኔ ባሏ ነው አለች ማለት ነው። እና ፈኪ እናንተ እንዲጠበቃችኋት እናንተ እንደምትሏት አይደለችም። የውስጥ ማንነቷ ፈኪ ማስመሰል አትችልም፣ አትወድም። እና ዝም ብላችሁ አንድ ሰው አንድ ሰው ጋር ብቻ እንትን ስላለ ሌላ ነገር ይሰራል፣ ሌላ ነገር ነው የሚያደርገው ማለት የለባችሁም commentator ኦች ማለት ነው። እና የሰውን ልክ ሳታውቁ ዝም ብላችሁ መጥፎ ቃል አትናገሩ ማለት ነው። ምክንያቱም ጉዳቱ ለራሳችሁ ነው። እሷን ሳይሆን እንትን እያላጎደችኋት ያለው ራሳችሁን ነው ማለት ነው። በገዛ ጣታችሁ መጥፎ ነገር እንትን እያላችሁ እንዲያውም እንድትመለስ ጥፋት ካላት እንድትስተካከል መምከር፣ ይሄ ነገር መጥፎ ነው እንደዚህ አትስሪ ማለት ነው ያለባችሁ። መጥፎ መጥፎ ቃል መናገር የለባችሁም ማለት ነው። ሰሞኑን ደግሞ አሚር ጋር ስለመጣች በጣም ዘመቻ እንትን ብሎባታል ማለት ነው። እና ፈኪዬ ደግሞ የኔ ውድ እንግዲህ ጥሩ ጥሩ ነገርሽን ብቻም ሳይሆን መጥፎ ስራ ስትሰሪ ደግሞ አብሽር ያንልሽም ማለት ነው። በስራሽ በእርግጥ በስራ እናጠናክርሻለን። እንድትበረታች፣ እንድታድጊ፣ እንድትለወጭ እንፈልጋለን። ነገር ግን ደግሞ መጥፎ መጥፎ ነገር ስትሰሪ ደግሞ ያንንም ደግሞ በቃ ተቀበልሽንም አልተቀበልሽንም ማረም አለብን፣ መናገር አስተያየታችንን እኛም እንሰጥሻለን ማለት ነው። አይ ይሄ ደግሞ ነገር ኧረ መጥፎ ነው ብለሽ እንግዲህ ነፍስያሽን አንቺ አሸንፈሽ መገላለጡን ምናምንም ይሄንንም እንትን በይበት። ቪዲዮ ስትሰሪ ምናምን ብቻም ሳይሆን አለ አይደለ እንደዚህ ወንድሞችሽም ሆኑ ምን እንዲያጋጣሚ ያየሽ ስለሚፖሰት ምናልባት ቤቱ ነሽ ሊሆን ይችላል እንደዛ እንትንችው። ስለዚህ ያ ይፖስታል ብለሽ ላታስቢ ትችያለሽ። እና አሁን ላይ ሚስጥር ጠባቂም ሰው ስለሌለ ቪዲዮ ላይ ምናምን ጥንቃቄ አድርጊ ማለት ነው። ሰው ጋር ስትቀረጭ ምናምን ቪዲዮ በምትቀረጭ ሰዓት ጥንቃቄ አድርጊ ማለት ነው። ራስሽን ጠብቂ። በተሻለሽ አቅም ደግሞ ይሄንን መገላለጡን እንደገና ይህንን ጥፍር የሚባለውን ደግሞ ይህን ጥፍር የሚባለውን የሰይጣን ቁራጭ ጥፍርሽ ላይ አትጨምሪ ማለት ነው። አላህ የሰጠሽ ይበቃሻል። እና የኔ ውዴት እንግዲህ ታስተካክያለሽ ብዬ አስባለሁ። ምክንያቱም አንቺ ሂጃብሽ ነው ውበትሽ ማለት ነው። በሂጃብሽ ቀጥይበት እንደ በፊቱ በርችልን፣ እኛም ከጎንሽ ነን። አሚር ወንድምሽ በመሆኑ ደግሞ በጣም ደስ ብሎናል። በርቱ ወደፊት ማለት ነው። እኛም ከጎናችኋለን። አብሽሩ፣ እኛ የፈኪ ጠበቃዎች አለንልሽ ማለት ነው። አብሽሪ ወደፊት። ሰላም አለይኩም ወራህመቱላሂ።